እርሱ ካልጸለየ በምንስ ተለየ? የሚናገረውን በተግባር ካልኖረ፣ ፍቅርን ከክርስቶስ፣ ትሕትናን ከማርያም ያልተማረ አገልጋይ።
ተው ተው፣ የአንተን ቦታ ሰጥቻለሁ። እንዴት ናችሁ? Full day of eating አይደለም ዛሬ፣ ወይም ደግሞ ስለ ምግብ ነው። ምን ሆንክ? ምን ሆንክ? ስለማያውቅ ነው መሰለኝ ፈርቷል። ምን? Okay, full day of eating አይደለም ዛሬ፣ ግን ስለ ምግብ ነው። Somehow ስለ ምግብ ሳይሆን ምግቡ ለእናንተ ምን አይነት ጠቀሜታ ይሰጣችኋል በሚለው ዙሪያ ማለት ነው። ለዛ ነው በጠዋት ይዣችሁ እየወጣሁ ያለሁት፣ ቁርስ ምን ያህል ጠቀሜታ እንዳለው ላሳያችሁ ማለት ነው። ከዛ ውጪ ነዳጅ መሙላት ስላለብኝ ነው። ምክንያቱም ሰልፍ ነበረ ሰሞኑን፣ so በጠዋት እየወጣሁ ነው። ከዛ ውጪ ግን ወደ ሱፐርማርኬት እንሄድና oats መግዛት አለብኝ። የምገዛውን oats አሳያችኋለሁ። Regret እያደረኩት ነው ማምጣቴ ነው። ለምን አታረፍም? ነዳጅ አስቀንስልኝ ዋጋ ጮኸባችሁ ነው። ወደፊት ነው ስታልክ ነው። Okay, cardio ም አልሰራሁም because like ያየሁት oats ያበደ oats ነው። እስካሳያችሁ ቸኩያለሁ። ግን እሱን ይዤው ከዛ cardio ሰርቼ ከዛ come on, cardio ሰርቼ ከዛ ቁርሴን እንሰራለን። አብረን ነው የምንሰራው ዛሬ። የተሰራ ነገር አይደለም ማሳያችሁ። ነዳጅ ስለጠፋ ሰው መኪናውን እየገፋ ነው እየመጣ ያለው። እኔ ቤት ያጠገብ ስለሆነ ተነስቼ እየቀዳሁ። Okay, rest day ላይ ቤተክርስቲያን መሄድ ደስ ይለኛል because አላውቅም እና every 3 days ወይ በየ3 ቀኑ ስለማርፍ በየ3 ቀኑ ቤተክርስቲያን እሄዳለሁ ማለት ነው ከ3 ቀን በኋላ። እና ግን አሁን ይሻ ያስቸግረኝ ነው። እና እንደ አጋጣሚ ሆኖ ደግሞ ዛሬ መስቀል ነው or ደመራ፣ መስቀል ሳይሆን ደመራ፣ which is ደስ የሚል እና ብዙ ሰው አለ፣ which is ደስ የማይል። So swear ገደልኩ። ከቻልኩ ጸበል ተጠምቄ እወጣለሁ፣ ካልቻልኩ አልጠመቅም። ብቻ yeah ከቤተክርስቲያን ወደ ቤት ስመለስ አገኛቸዋለሁ። Because ደስ አይልም እዚሁ መመለስ፣ ግን በኋላ አገኛቸዋለሁ። ያደረኩትን ነገር regret ስላደረኩት ነው። ላወራ አልኩና ተውኩት። ተው፣ አንዴ ላወራ፣ አንዴ ላወራ፣ አንዴ ላወራ። Okay, so oats ነው ቁርሴ ታውቁታል። ስለዚህ ወደ 1700 ምናምን ብር አካባቢ ነው እና normal oats የምታውቁት oats ወደ 200 ምናምን ብር ነው እና ይሄ rolled oats ነው። I don't know ግን የምሰራው አሪፍ እንድበላ ሳይሆን አሁን ዝም ብለህ ቁጭ ስላላ ቁርሴን ከደረሰ በኋላ አብረን እናየዋለን። ምን ምን እንደ ከተቆራረጠባችሁ ይቅርታ፣ storage 10 እየሞላ ስለሆነ ነው። ግን የፈጠነ አሁን ላውራችሁና ከዛ storage ኡን አስተካክየው ከዛ በኋላ ወደ ቁርሴ እንሄዳለን። ግን worth it ነበረ ያ ሁላ የሰባት እጥፍ ኢንቨስትመንት ለቁርስ ወይስ አይደለም የሚለውን እናየዋለን። ሰባት እጥፍ ብቻ አይደለም፣ actually 12 እጥፍ ነው ምናምን፣ ግን እስኪ እናየዋለን። አሁን ልመሰጥ ነው ለ50 ደቂቃ ወይ ለ60 ደቂቃ። Rest day ስለሆነ cardio ትንሽ ከፍ ይላል። ወይ አሁን 60 ደቂቃ ወይ ደግሞ አሁን 50 ደቂቃ እና በኋላ 20 ደቂቃ፣ ግን 60 ደቂቃ፣ 60 ደቂቃ ባድርገው አሪፍ ነው። በኋላ አገኛችኋለሁ። Okay, so oats ኡን እሰራዋለሁ ብዬ ነበር፣ ግን ማሪቱ ሰርታው ነበር የጠበቀችኝ። So ምንም ማድረግ አይቻልም እና ምን እንደሚመስል አሳያችኋለሁ፣ ግን አይለያይም። So ብዙ ጊዜ የማደርገው ምንድን ነበረ? Oats ኡን ከሰራው በኋላ እንቁላሉን ላዩ ላይ አብሬው እቀቅለዋለሁ ነገር፣ ከዛ በኋላ ማር አድርግበታለሁ። Which ይሄኛው ማር ነው። አሁን 15 ግራም ማር፣ 60 ግራም oats እና እንቁላል። በፊት አቮካዶ strawberry ነበር የምጠቀመው፣ አሁን ፓፓያ፣ 100 ግራም ፓፓያ። So yeah, Pancake በማልበላ ጊዜ ላይ ይሄኛው ነው ቁርሴ ማለት ነው። Which has ተመሳሳይ ካሎሪ። በፊት ለ pancake ኡ ሙዝ ነበረ፣ ለዚህኛው ደግሞ ፓፓያ ይሆናል። So ፓፓያው ከሙዙ okay። Taste ኡ ግን በጣም ይለያያል። ይሄኛው የሆነ sticky ነገር ነው አፍ ላይ የሆነ ደስ ይላል። I think ሆዴ ውስጥ ገብቶ ያጠግበኛል። ግን ከዛ ውጪ ማሪቱ ቡና ልታፈላ ነው። የመስቀል ደመራ ታየው እዚሁ ና የደመራ አሁን እኔ ደግሞ ሊበጠብጠኝ ነው። Brother game ኤን ሊያስተካክል ሊመቶ ነበር የ PlayStation game። ግን አሁን እንቁላሉ ልደባልቀው ነው። ከዛ ጌሾ አድርገዋለሁ። ከዛ በኋላ አገኛቸዋለሁ። የለብኝም የመጀመሪያ አይደለም ይሄን ቪዲዮ ቀጣይ YouTube ላይ ጎበዝ አይደለሁም። I think ግን አንድ ነገር ላይ ለረዥም ጊዜ መጥፎ የምትሆኑ ከሆነ የሆነ ሰዓት ላይ ጥሩ ትሆኑበታላችሁ። So ማንኛውም ማድረግ የምትፈልጉት ነገር ላይ መጥፎ ሁኑ ልላችሁ የምችለው። ግን ይሄ ቪዲዮ ስለ በደንብ describe ስላላደረኩት ነው ቅድም or በደንብ ስላላብራራሁት ነው። ግን በቀን ውስጥ or ደግሞ በአንድ yeah በቀን ውስጥ ሶስት የሚያስፈልጓችሁ or important የሆኑት or አስፈላጊ የሆኑት ምግቦች፣ አንደኛው፣ not to sound corny ምናምን ነገር እንትን ለማለት አይደለም፣ ግን የመጀመሪያው ስትነሱ የምትበሉት ነው። Which የመንፈስ ምግብ or ጸሎት፣ ግዴታ ጸሎት አድርጉ ምናምን ነገር እያልኳችሁ አይደለም። ግን ከእንቅልፋችሁ እንደነቃችሁ ምንድነው የምታደርጉት? ከእንቅልፋችሁ እንደተነሳችሁ ምንድነው የምታደርጉት? ከእንቅልፋችሁ እንደተነሳችሁ የምትመገቡት ነገር ማለቴ በአይናችሁም ሆነ በጆሮአችሁም ሆነ በመንፈሳችሁ or በውስጣችሁ የምትቀበሉት ነገር ምንድን ነው? የመጀመሪያ የሚያስፈልጋችሁ ምግብ እሱ ነው። ከ actual ሶስቱ ምግቦች ውጭ ማለት ነው። እሱንም ያልኩበት reason ብዙ moment ኦችና ብዙ ጊዜዎች ነበሩ እንደተነሳው TikTok የማይበት፣ እንደተነሳው Instagram or social media የምጎረጉርበት፣ እንደተነሳው እነዛ ነገሮችን የማደርግበት ማለት ነው። እሱ ለጭንቅላቴም ለመንፈሴም ለብዙ ነገር ጥሩ አልነበረም። የሆነ ቀኔን unproductive እንዲሆን፣ አይምሮዬን drain እንዲሆንና ከዛ በኋላ ያሉትንም ነገሮች አሪፍ አድርጌ እንዳልሰራቸውና ዛሬ ቀኔን አበላሽቸዋለሁ ብዬ ራሴን doubt እንዳደረገውና ራሴን እንድጠረጥረውና ራሴን second guess እንዳደረገው መንገዱን ይከፍትልኛል። እና እንደዛ የሚፈጥርባችሁንና የሚያደርጋችሁን ማንኛውንም ነገር ልታስወግዱት ነው የሚገባው። So በዚህ ዙሪያ አሁን እናንተን ልመክራችሁ የምችለው እኔ እንደተነሳው እሞክራለሁ። አሁንም still struggle እያደረኩ ነው፣ ግን ለ2 እስከ 3 ሰዓታት ውስጥ social media ይን ላለመንካት እሞክራለሁ። TikTok ም ሆነ Instagram ሆነ YouTube ም ሆነ maybe YouTube ላይ ገብቼ መዝሙር ብከፍት ነው፣ YouTube ላይ ገብቼ some type of bodybuilding ነገር ባይ ነው። ከዛ ውጪ ግን I try to ከ social media ለመራቅ። ስለዚህ እንደተነሳው ወይ ጸሎት አደርጋለሁ ወይ አሪፍ የሆነ አስተሳሰብ አስብና መንፈሴን ጥሩ ነገር መግበዋለሁ። ከዛ በኋላ ግን በመጀመሪያ በትክክለኛ important ምግብ ቁርሳችሁ ነው። It sets you up for the day, it sets you up for success። ለስኬት setup ኡን የሚያመቻችላችሁ ቁርሳችሁ ነው። ቁርሱን አዛ ነገር፣ አዛ ስላችሁ አለ አይደለ፣ ይሄ junky የሆነ ነገር የበላ ሰው 100% እርግጠኛ ሆኜ የምነግራችሁ፣ በእርግጠኝነት የምነግራችሁ ነገር ምሳውም እራቱም አሪፍ አይሆንም። Maybe ምሳው አሪፍ ከሆነ ድንገት እራቱ አሪፍ አይሆንም። Or ደግሞ እራቱ አሪፍ ከሆነ maybe ምሳው አሪፍ አይሆንም። ስለዚህ የመጀመሪያ ምግባችሁ or ቁርሳችሁ በዚህ አጋጣሚ is your important, the most important part of your meal። የመጀመሪያና ግዴታና አስፈላጊው on point መሆን ያለበት ምግባችሁ ቁርሳችሁ ነው። ከሱ ቀጥሎ፣ which ዛሬ rest day ስለሆነ ነው እና በልቼ ጨርሼዋለሁ ርቦኝ፣ ግን is pre workout ኣችሁ or ከ gym በፊት የምትመገቡት ምግብ or ከስፖርት በፊት የምትመገቡት ምግብ። እሱ ምግብ አንደኛ የ fat መጠኑ ብዙ መሆን የለበትም። So that ውስጥ ከገባችሁ በኋላ ሆዳችሁ እንዳይረባበሽ ማለት ነው የቅባቱ level። ሁለተኛ የካርቦሃይድሬትና የፕሮቲን መጠኑ ደግሞ የተወሰነ ከፍ ማለት አለበት። አሁን previously እኔ ከ workout በፊት አረግ የነበረው ምንድን ነው? ሩዝና አሳ ነበር የምበላው። ግን አሳ የ fat መጠኑ በጣም ዝቅ ያለ ስለሆነ፣ lean source of protein ስለሆነ ወዲያው ነው burn out የማደርገው፣ ወዲያው ይደክመኛል አሳ እንደበላው ማለት ነው። ወዲያው ይርበኛል። Maybe እናንተም አጋጥሟችሁ ሊሆን ይችላል። ግን አሳ ስላችሁ የተጠበሰ አሳ ማለት አይደለም። እሱ ነፍ ዘይት ነው ያለው። Air fry የተደረገ አሳ or ምንም ዘይት የሌለው አሳ ማለት ነው። ወዲያውኑ ነው የሚጠፋው። እሱን ከሩዝ ጋር or ከምንም ጋር ብታደርጉት ማለት ነው። So ወደ beef ተቀይሬ ነበረ፣ ወደ beef ተገልብጬ ነበር፣ ወደ ስጋ ማለት ነው። ግን ስጋውን ደግሞ ምን ያህል lean እንደሆነ ላውቀው አልቻልኩም። ማለት 11 ግራም fat ነው ያላቸው most type of ስጋዎች ኢንተርኔት ላይ ያሉት ማለት ነው። Lean cut ኡ I think ጭቅና የሚባለው ግን እርግጠኛ ሆናችሁ እንትን ልትሉ አትችሉም። በበሬው እድሜ ሁላ የተነሳ ሊለያይ ይችላል። So እሱ ላይ እርግጠኛ መሆን ስላልቻልኩ እንደገና እሱን ቀይሬው ነበር። ግን እሱ አሪፍ option ነው። Diet እያደረጋችሁ ካልሆነ just ከጂም በፊት አሪፍ አመጋገብ ልመገብ እያላችሁ ከሆነ which ፕሮቲኑም ያስፈልጋችኋል፣ ካርቦሃይድሬቱም ያስፈልጋችኋል። ከሱ ጎን ለጎን ደግሞ ካርቦሃይድሬቱ ቀስ ብሎ digest እንዲያደርገው የሚያደርግ ትንሽዬ የ fat source ኡ ከፍ ያለ protein source ቢሆን አሪፍ ነው። አሁን እንደነገርኳችሁ beef ኡ ማለት ነው 11 ግራም or 15 ግራም fat ስለሚኖረው አብራችሁ የበላችሁትን carbohydrate source ቶሎ burn out አታደርጉትም፣ or ቶሎ ጂም ውስጥ ገብታችሁ አይደክማችሁ ማለት ነው። ስለዚህ የተወሰነ fat level ኡ ከፍ ያለ፣ የተወሰነ ማለት ነው፣ ከፍ ያለ ምግብ ቢሆን አሪፍ ነው። እኔ 7 ግራም fat ያለው chicken breast ነው የምበላው። እሱም still ከአሳ ይሻላል፣ ግን just ቀስ ብዬ in the future አሁን diet down እያደረኩ ነው። አመጋገቤን ወደታች እያወረድኩት ነው። ልክ ወደታች ከወረደ ከወረደ በኋላ maybe pre workout ኤ ላይ ራቴ ላይ የነበረውን 50 ግራም አቮካዶ አለ፣ 70 ግራም አቮካዶ አለኝ ራቴ ላይ፣ 20 ግራም አነሳትና እዚህ ላይ ያደርጋታለሁ። So ቶሎ burn out እንዳላረገው ማለት ነው። ይሄንን or ቶሎ energy እንዳያልቅ ማለት ነው። So workout አሪፍ እንዲሆን፣ ምክንያቱም ዋነኛው ነገር እሱ ነው። እንደዛ አደርገዋለሁ። ስለዚህ እንደነገርኳችሁ ሁለተኛ most important part of your meal is ይሄኛው። ሶስተኛ most important part of your meal is not your post workout actually፣ or ከ gym በኋላ የምትመገቡት ምግብ አይደለም። Which እሱ አሪፍ ቢሆን ጥሩ ነው፣ ግን እሱ አይደለም ለእኔ in my opinion። ሶስተኛ diet down እያደረጋችሁ diet ለማድረግ በምትሞክሩበት ሰዓት ላይ ማለት ነው። ሶስተኛ important part of or ወሳኝ ልትመገቡ የምትችሉት part of your meal is እራታችሁ፣ which እኔ አሁን በቀን አምስቴ ነው በላው። የመጀመሪያ ምግብ ያለ፣ post workout ያለ፣ pre workout ያለ፣ post workout ያለ፣ ከዛ መሀል ላይ አንድ ምግብ አለ፣ ከዛ እራት ያለች። So እራቴ ናት most important part of ምግቤ ለእኔ። ምክንያቱም በፊት ላይ የ fat መጠኑን ዝቅ አድርጌ የካርቦሃይድሬትም የ fat መጠኑን ዝቅ አድርጌ የፕሮቲን መጠኑን ከፍ አድርጌ ተመግቤ በምተኛ ሰዓት ላይ የፕሮቲንና የፋይበር መጠኑን or አትክልቱን ሽንቴን መቆጣጠር አልችልም። ሌሊት ማለት ሽንቴ እሸናለሁ እያልኳቸው አይደለም፣ ሽንቴ በጥብጦኝ እነሳለሁ እና energy ያስፈልጋችኋል እንቅልፋችሁን ለመተኛት፣ እንቅልፋችሁን ለመተኛት ኃይል ያስፈልጋችኋል እና ያ ኃይል ከሌለ ሌሊት ላይ ትረበሻላችሁ፣ ሌሊት ላይ ትቀሰቀሳላችሁ፣ ሽንታችሁ ይረብሻችኋል። ስለዚህ የሆነ ካርቦሃይድሬትም fat ም እንደ pre workout meal ኣችሁ የእራታችሁን meal የተወሰነ ካርቦሃይድሬትና የተወሰነ fat ብታደርጉበት ኃይል ኖሯችሁ አሪፍ እንቅልፍ ትተኛላችሁ ማለት ነው። አሪፍ እንቅልፍ ተኛችሁ ማለት ደግሞ ቀጣይ ቀናችሁ አሪፍ ይሆናል ማለት ነው። ስለዚህ ሶስቱ main አሪፍ የሚባሉ ምግቦች እነሱ ናቸው። Which እራቴን በኋላ አሳያችኋለሁ። ይሄኛው ግን እንደነገርኳችሁ 150 ግራም ሩዝ እና 150 ግራም chicken breast ነበረ። ወደፊት የሆነ ሰዓት ላይ 20 ግራም እንትን እጨምርበታለሁ አቮካዶ። ከዛ ውጪ ስለ ውሃ ከዚህ በፊት አውርቻችሁ አላቅም። ይሄንን ሶስት ወይም አራት ለመጠጣት እሞክራለሁ በቀን። ነገር ግን በምበላበት ሰዓት አይደለም የምጠጣው። በምትበሉበት ሰዓት ውሃ የምትጠጡ ከሆነ ሆዳችሁን ይነፋዋል፣ which is not good ለ waist size ኣችሁ ማለት ነው። እኔ በ bodybuilding perspective ስለማወራው ነው ይሄንን ነገር። Waist ኤ ብጥ እንዲል አልፈልግም፣ ንፍት እንዲል አልፈልግም። Fat እያልኳችሁ አይደለም፣ fat ትሆናላችሁ እያልኳችሁ አይደለም፣ ግን የሆነ bulky እንዲሆን bubbly እንዲሆን አልፈልግም። So ቁርስ በላለው፣ መጀመሪያ cardio ሰራለው፣ 1 ሊትር ወይ 2 ሊትር እጠጣለሁ፣ ቁርስ በላለው፣ ከዛ ሁለተኛ ምግቤን እበላለሁ። ከሱ በኋላ በሁለተኛና በሶስተኛ ምግቤ መሀል አንድ እጠጣለሁ። Workout ሳደርግ አንድ እጠጣለሁ። ከዛ ማታ ላይ አንድ ልጠጣ እችላለሁ። So we're looking at ከ3 እስከ 4 ሊትር ውሃ በቀን ማለት ነው። ከመሸ በኋላ ላለመጠጣት እሞክራለሁ እንደምንም። ግን ለምን እንደሆነ አላውቅም፣ በጣም ውሃ የሚጠማኝ ከመሸ በኋላ ነው። ግን I try to resist እና ራሴን ለመቆጣጠር እሞክራለሁ። ምክንያቱም ሌሊት ግዴታ መተኛት ስላለብኝ the next day አሪፍ እንዲሆን ማለት ነው። So most important እና ወሳኝ የምላቸው ምግቦች እነዚህ ናቸው። ራቴ ላይ እንገናኛለን በኋላ። ዛሬ ደመራ ስለሆነና ቤት ስለጠሩኝ ሄጄ ሰላም ብያቸው ጊዜ ካገኘው ደመራውን አብርቼ እመለሳለሁ። የተወሰነ ስራ ከሌለብኝ፣ የተወሰነ ስራ ካለኝ ግን ተመልሼ እመጣና catch up አድርጌ የተወሰነ ነገር ላይ ከዛ ያ እራቴን ማሳያችሁ ይሆናል ማለት ነው። በኋላ እንገናኛለን።
አድርገው። የትኛው ልክፈትልህ? የትኛው ልክፈትልህ? ይችላል ነገሩ ያለች ነገር ይሰጠኝ እ አዝጋ አሁን ለዚህ 100 ብር ስጥ ነው። በቴሌ ብር ይቻላል እንዴ? በቴሌ ብር ይቻላል?
ቴሌብር ማንም የለውም።
አቅልድ አንተ ብር አገኘው በስመ። Okay, so change of plans እና ማዘርን ቀጣኋቸውና ችቦ ገዝቼ ራሴ ጋር ልገባ ነው። አይ እሺ፣ እንደሆነ አላውቅም። የሆነ ነገር ዛሬ የሆነ ሰው እምቢ አልኩት። Let's go. Okay, ችቦዬ መስኮትም ሸፍኖታልና መኪኖች አትታዩ። Live ቢሆን ነገር አሪፍ ነበር፣ ትጠነቀቁ ነበር።
ግን ምንም እያዩ እየሄድኩ አይደለም። At least ከጎኔ አሁን ከዚህ በኋላ እንኳን እንትን አለ which ቀጥታ አሁን ወደ ቤት ነን። ወጣው ለእነ mother ኬክ ልገዛላቸው እና ልሄድ፣ ቆይ ለእነ mother ኬክ ገዝቼላቸው ልሄድ ነበር፣ ግን ሳስበው ዝም ብዬ ልፋት ነው የሚሆንብኝ። እነሱ ጋር ሄጄ እንደገና ኬክ ገዝቼላቸው ከዛ እንደገና ደግሞ ተመልሼ ከዛ ደክሞኛል፣ ከዛ መተኛት ምናምን፣ ችቦ ገዝቼ ራሴ ጋር መብራት እችላለሁ። ከዛ እንደውም first time በራሴ ሳበራ I think so። 2 ዓመት ሆኖኛል ከቤት ከወጣሁ፣ ግን ለመጀመሪያ ጊዜ ነው በራሴ ሳበራ። Good stuff። ነገ ጠይቃቸዋለሁ። ባላሰቡበት ሰዓት ሄጄ ወይ የሆነ አላቅም ብዙ ኬክ ይዤ ወይ ምናምን ነገር አላቅም። ከደበራቸው ዛሬ ግን አይደብራቸው። አሁን በምን እንደማቀጣጥለው እራሱ አላቅም። በጋዝ ነው የማቀጣጥለው ወይስ በክብሪት? እስኪ የሆነ መላ እንፈልግለታለን። ግን እንኳን ለደመራ እና ለመስቀል በዓል በሰላም አደረሰን አደረሳችሁ። እኔና ችቦ ማን ማሪቱ ተው ተው፣ አንተ አይደለም። ከዚህ ወደዚህ ነው። ያምራል ቤቱ። ማሪቱ እግሬ ስር ገባ። ዞር በል ሲሆን በምን እንደምናደርገው አላውቅም። መቆም የለበትም። አይ ዝም ብለን እንትን እንላለን። መቆም አለበት እንዴ? መቆም አለበት። አረ ዝም ብለን እናቀጣጥለው። ና ያማል። እድሜን አመሰግን መጣሽ ግን የነበርኩ መለኮስ የነበረብኝ።
2 ኪሎ ነው የቀለጠው።
እንትኑ ነው የምለክሰው ፌስታሉ።
ላስቲኩን ወይ ከላይ ለኩስ።
ጋዝ ሰጠሽ? ማነው መስቀሏን የሰራት?
ምን አይደለም
አሪፍ ነው። መውደቅ እኮ አለበት ወይ ወደ ግራ ወይ ወደ ቀኝ ወድቅና ከዛ የሆነ ነገር ይባል የለ ነው። ለአዲስ ዓመት ነው እንደዛ፣ ለመስቀል ነው እኮ።
ይገፋል። እንደው
ወደ ቀኝ ከወደቀ አይደል አሪፍ?
መሰለኝ ብቻ ይገፉታል። ቤተክርስቲያን ላይ ሲያነዱ አይቼ።
ቀኝ ማለት
እንደዚህ ነው የሚቆመው፣ ወደ ታች ነው። ወደ ኋላማ ኋላ ነው።
እንደ አዟዟሪሽ ነው።
ግራ እንደዚህ ነው።
አሃ።
መስቀል ሰርቼ አወዳደቁን አላውቅም።
አሁን አሪፍ ሆነ። ና ና አበጥብጥ።